የስም ትርጉም ነውና ጭፍራ እኛን ያገናኘ ከፈጣሪ ጋራ በምልጃ ጠብቀን ከዓለም መከራ።
እንደምን ሰነበታችሁ አድማጭ ተመልካቾቻችን። በዚህ ሳምንት በሚኖረን ልዩ የክብረ ቅዱሳን መርሃ ግብራችን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የበዓላት አከባበር በየዓመቱ ግንቦት 11 ቀን ከሚከበሩ በስንክሳራችን ተዘግበው ከሚገኙ አበይት ሃይማኖታዊ በዓላት መካከል አንዱና ዋነኛው ጻድቁ አባት አቡነ ሐራ ድንግል ለመጀመሪያ ጊዜ በስማቸው የምህረት የድህነት የሆነውን ጸበል ያፈለቁበት ዕለት የሚዘከርበት ነው። እንግዲህ ጻድቁ አባት አቡነ ሐራ ድንግል በ1534 ዓመተ ምህረት ከቀሲስ ዮሐንስና ከእናታቸው ከወለተ ጊዮርጊስ የተወለዱ ለሀገር ለቤተ ክርስቲያን ትልቅ በረከትና ምሕረትን የለመኑ ከእግዚአብሔር ጋር ቃል በቃል ሲነጋገሩ የነበሩ አባት መሆናቸውን እንግዲህ ከገድላቸው እንረዳለን። በዚህ ሳምንት በሚኖረን ልዩ የክብረ ቅዱሳን መርሃ ግብራችን ስለ ጻድቁ አባት አቡነ ሐራ ድንግል የሕይወት ታሪክ፣ የነበሩበት ዘመን፣ በተለይም ደግሞ እሳቸው ወደ እግዚአብሔር የተጠሩበትን የጻድቁ አባት የአቡነ ሐራ ድንግልን ታሪክ ይተርኩልን ዘንድ እዚህ ስቱዲያችን ድረስ እንግዳ ጋብዤላችኋለሁ። እንግዳችን ሊቀ ማእምራን አማረ ጌጡ ናቸው። ከእሳቸው ጋራ የተወሰነ ቆይታ እናደርጋለን። እንግዲህ መምህራችን ስለ ጻድቁ አባት አቡነ ሐራ ድንግል የነበሩበት ዘመን፣ እናትና አባታቸውን፣ በተለይ ደግሞ አስተዳደጋቸውን፣ ለሀገርና ለቅድስት ቤተ ክርስቲያን ያበረከቱትን አስተዋጽኦ፣ መንፈሳዊ ጥሪያቸውን፣ በተለይም ደግሞ የተገባላቸውን ቃል ኪዳንና ጻድቁ አባት አቡነ ሐራ ድንግል ስንዘክር ስናስብ መችና በምን ምክንያት እንደምናስብ የሚተርክ የታሪካቸውን ከገድላቸው እንግዲህ አስፍተው አምልተው ይነግሩናል። አምላከ ቅዱሳን ለሳቸውም አስተዋይ የሚገልጹበትን ሕሊናን ይስጣቸው። ቀጥታ ወደ አባታችን ወደ ሊቀ ማእምራን አማረ ጌጡ እንሄዳለን። ከሳቸው ጋራ ቆይታ እናደርጋለን።
አቡነ ሐራ አቡነ ሐራ የስም ትርጉም ነውና ጭፍራ እኛን ያገናኘ ከፈጣሪ ጋራ በምልጃ ጠብቀን ከዓለም መከራ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን መድኃኒታችን ኢየሱስ ክርስቶስ ከሁሉ አስቀድሞ ለበዓለ ትንሣኤው እንኳን አደረሳችሁ አደረሰን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እንኳን አደረሳችሁ አደረሰን። እንግዲህ ታላቁ ኢትዮጵያዊ ጻድቅ የዓለም ብርሃን ተብሎ ስማቸው የሚሰየም በብዙ በዓለምም በኢትዮጵያ የሚገኙ ሰዎች ስማቸው ከፍ ብሎ የሚጠራ ከታላላቆች ቅዱሳን አንዱ አቡነ ሐራ ድንግል ናቸው። እኒህ አባት የተወለዱት በ1534 ዓመተ ምህረት ጥቅምት 19 ቀን ነው የተወለዱት። የተወለዱትም በቀድሞ አጠራር በጌምድር ወይም በእጀ ምድር በሚባለው አካባቢ ደራ ወረዳ አካባቢ ነው የተወለዱት። ሬማ መድኃኔዓለም የሚባል ጥንታዊ ቤተክርስቲያን አለ። እዚያ አካባቢ ነው የተወለዱት እና አባታቸው የዚያ ቤተክርስቲያን አገልጋይ ነው፣ ቀሲስ ዮሐንስ ይባል ነበረ። እናታቸው ደግሞ ወለተ ጊዮርጊስ ትባላለች። ከነዚህ ደጋግ ሰዎች የተገኙ አባት ናቸው። አባታቸው ቤተክርስቲያን በማገልገል በጣም ቅን የነበሩ ካህንና ለአገልግሎት ደፋ ቀና የሚሉ፣ እናታቸውም ልክ የክህነት አገልግሎቱን ግማሹን የሚስቶች የካህናት ሚስቶች ግማሹ አገልግሎት የነሱ ነውና የካህኑ አገልግሎት የተቃና እንዲሆን የእርሳቸውም ድርሻ ከፍተኛ ነበር። ምክንያቱም አንድ ካህን ሲያገለግል የቤቱን ስራ ጠቅላላውን የልጅ ማሳደጉን አብዛኛውን ስራ የሚሰሩት እናቶች ናቸውና በዚህ በደግነታቸው ይህን ታላቅ ቅዱስ እግዚአብሔር ሰጣቸው። በተወለዱ በ40 ቀናቸው ስመ ክርስትና ሀብተ ውልድና ለማግኘት ወደ ቅድስት ቤተ ክርስቲያን ይዘዋቸው ሄዱ። በዚህ ዕለት ነው እንግዲህ ካህኑ ሲያጠምቅ የሰየማቸው ሐራ ድንግል ብሎ ሰየማቸው። ሐራ ማለት ሶስት አይነት ስሞችን ይሰጠናል። አንደኛ ሐራ ማለት የሰማይ መልአክ ማለት ነው። በሌላ በኩል የንጉስ ጭፍራ ይባላል። በኢትዮጵያዊነት አጠራር ደግሞ ጨዋ ማለት ምንም አይነት እንከን የሌለው፣ በደል ዕዳ የሌለበት፣ በአስተዳደጉ በነገዱ በሁሉም ነገር ከተቀደሰ ዘር ሐረግ የተገኘና ያን ጠብቆ የያዘ እንደማለት ነውና ሶስት አይነት ምልክቶች አሉት። ከተጠመቁ በኋላ እኒህ አባት እንደ ማንኛውም ሕፃን አድገው እድሜያቸው ለትምህርት ሲደርስ ትምህርት ተማሩ። በወቅቱ ከነበሩት ሊቀ ጳጳስ ክብረ ዲቁና ወይም የዲቁና ስርዓትን ተምረው ዲቁና ተቀበሉ። ክህነት ከተቀበሉ በኋላ ከአባታቸው ጋር አብረው ይቀድሱ ያገለግሉ ነበር። በዚያው በሬማ መድኃኔዓለም ቤተክርስቲያን እያገለገሉ በነበሩበት ሰዓት ወላጆቻቸው በተከታታይ በሞት ተለዩአቸውና በዚህ በጣም እጅግ አዝነው እንደ ማንኛውም ሰው መቼም እናት አባት ሲያርፍ ማልቀስ ማዘን ግዴታ ነውና በወቅቱ አልቅሰው ዳዊት እየደገሙ ከመቃብራቸው ከወላጆቻቸው መቃብር እየሄዱ ከቆዩ በኋላ ወደ ምነና ነው የተጠሩት። እዚያ በኋላ እንግዲህ አባታችን ወዲያውኑ ወላጆቻቸው እንደሞቱ እህት ወንድሞች ነበሯቸውና እነሱንም አብረው እየረዱ አብረው ቆይተው ከመቃብሩ ቅድም እንዳልኩት ከወላጆቻቸው መቃብር እየጸለዩ ከቆዩ በኋላ ያው 40 ዓመት ሲሞላቸው ነው የመነኑት። 40 ዓመት ሲሞላቸው በየትኛውም የትዳር ዓለም በዚህ በምድራዊ ዓለም አልወሰንም ብለው ራሳቸውን አስገዝተው ስለነበር ከልጅነታቸው ጀምረ ቅዱሳት መጻሕፍትን ተምረዋል። እየተዘዋወሩ ትርጓሜያቱን ተምረዋል። የቅዱስ ያሬድንን በዚያ ሰዓት የነበረውን የቤተ ክርስቲያን እውቀት በሚገባ ነው የተማሩት። እኒህ ታላቅ ሰው ከተማሩ በኋላ ምነና ነው ወጥተው ጠፉ። ልክ ቤተሰቦቻቸውን ሳያወያዩ ይህን ዓለም ጠፊ የሆነ ምንም የማይጠቅም ዓለም ተከትዬ አልኖርም ብለው ከቤተሰቦቻቸው ከወገኖቻቸው ተለይተው ወደ ሸዋ ምድር ነው የመጡት። ግራሪያ ወደሚባል አካባቢ መጥተው በዚህ መነኑና እንደው እናት አባታቸውን ብናጣ ደግሞ እርሳቸውን አጣን ብለው ጎረቤቶቻቸውም ዘመዶቻቸው ጎረቤቶ ወንድሞቻቸው እህቶቻቸውም በጣም እየተላቀሱ ስለነበር ፍለጋ መጡ ወደ ሸዋ። ከመጡ በኋላ በዚያው በግራሪያ አካባቢ ያገኟቸው ከጫማቸው ወድቀው ለመኗቸው። እባክዎትን ወደ ሀገርዎት ይመለሱ ሲሏቸው በጣም ሲያስጨንቋቸውና ሲያለቅሱባቸው ርኅሩህ ልብ ስለሆኑ የአባቶች ልብ አይጨክንምና እንግዲያስ ቃል ግቡልኝ አሏቸው። ምንድነው ቃል የምገባላችሁ የሚገቡልን ሲሏቸው ምንድነው ያሏቸው? አይ እዚያው መጥቼ ወደ ቤቴ ላልመለስና ገዳም አቋቁሜ እንድኖር በዚያ ገዳምም ላይ በጉልበታችሁ በሀሳባችሁ እንድትረዱኝ በዚህ ቃል እሺ ብለው ቃል ኪዳን ገብተው ቀጥታ ሄዱ። ወደ ቤታቸው አልተመለሱም። ቁስቋም የምትባል ቦታ አለች። አቡነ ሐራ ልንገባ ስንል በስተቀኝ በኩል ያለች ቤተክርስቲያን አለች መንገዱ ላይ። ልክ እሷንን ቤተክርስቲያን እሷ ጀምረው መንገድ እያስጠረጉ ሰባት መጥረቢያዎች ይዘው ተሰለፉ። ዘመዶቻቸው ያን ገዳም ለማቅናት መንገዱን ለመጥረግ በቀጥታ ሲሄዱ ልክ እዚያ ቦታ ደረሱ። ዛቲ ይእቲ ምዕራፍ ለዓለም ዘየሐድር እስመ ኀረይክዋ የሚለውን ቃል ተናግረው ይቺ በሕይወት የምኖርባት የምከብርባት ጸጋ እግዚአብሔር የማገኝባት ሰማያዊ ርስቴን የማገኝባት ቦታ ይህች ናት፣ ሞቴም ሕይወቴም ይህች ናት ብለው ያችን ቦታ መረጡ። እዚያችው ግድግዳ እስከ ጣራ ጎጆ አሰርተው ቀልሰው እዚያች ሱባኤ ገቡ። ከዚያ በኋላ ከእንስሳት ጋር ነው የኖሩት። ምንም አይነት ምግብ አይመገቡም። አንዳንድ ጊዜ አካባቢው ራሳቸው ያተከሏቸው አትክልቶች ስለነበሩ ከፍራፍሬዎቹ ትንሽ እየቀመሱ እንዲህ እንደ ዓለሙ ሰው የዓለሙ ሰው የሚመገበው ምግብ ሁሉ ሳይመገቡ ነው የቆዩት። በሚገርም ሁኔታ ውሃ አልነበረምና ታች ድረስ ጫካ ድረስ እየሄዱ ውሃ ተሸክመው አምጥተው ተክል እያጠጡ አካባቢውን ጫካ አደረጉት ብቻቸው። ከዚያ በኋላ ያው እግዚአብሔር ፈቃዱ እየሆነ አንዳንድ መናንያን ወደ ቦታው እየሄዱ ረድ ሄዶ አንድ ረድ እዚያው አብሯቸው ኑሯል ዘላለም። እዚያ ቦታ ሲኖሩ በብዙ መንገድ ይፈተኑ ነበር። የሚፈትኗቸው ያው አጋንንትም አራዊቱም ይፈትኗቸው ነበር። በሚገርም ሁኔታ ሚዳቋዋን አንበሳ እያባረራት ይሄዳል። ሲሄድ ሚዳቋንን ሊበላት ሲል ቀጥታ እሳቸው ተጠግታ ገስጸው መለሱት። ከዚያ በኋላ እሱንም ገስጸው መክረው መለሱት። ሚዳቋዋንም ከዚህ በኋላ አይነካሽም ብለው እዚሁ አብረዋቸው ኖሩ እና እግዚአብሔር ሲፈቅድ እንስሳቱን ሁሉ ያስገዛል እና የእሳቸው ገቢረ ተአምር ተቆጥሮ ተሰፍሮ የሚያልቅ አይደለም። በዚያ ቦታ በነበሩበት አካባቢ ሰው አልነበረም። ነገር ግን እግዚአብሔር ፈቅዶላቸው ቅዱሳን አባቶች እየመጡ አብረው ያነጋግሯቸው ነበር። እና አቡነ ሀብተ ማርያም የሚባሉት ጻድቅ፣ እና አቡነ ጽጌ ድንግል፣ እና አባ ጽጌ ድንግል የሚባሉት ደጋግ ባሕታውያን በዘመኑ የነበሩት፣ በተለይ ደግሞ ቅድስት ክርስቶስ ማን ቅድስት ሰማዕቷ ቅድስት እንትና ናት፣ ቅድስት ወለተ ጴጥሮስ የምትባል የምታውቋት ሰማዕቷ ታላቋ ሰማዕት፣ እርሷም እየመጣች ታጽናናቸው፣ ታረጋጋቸው፣ በረከት እየተቀበሉ ቅዱሳን ያንዳቸው በረከት ላንዳቸው ከገዳማቸው ያንዳቸው ገዳም አንዳንድ ጊዜ ደግሞ ተነስተው ወደ ዘጌ አካባቢ ገዳም ሱባኤ ገብተው ጸልየው ይመለሳሉ። እነሱም ደግሞ መጥተው በዘጌ አካባቢ የነበሩ ቅዱሳን ደግሞ መጥተው እዚያው ቦታ ላይ ሱባኤ ይዘው በረከት አግኝተው ይመለሳሉ። እንዲህ እያሉ ከቅዱሳን ጋራ ነው የኖሩት እና እንስሳት ሁሉ ሲገዛላቸው ነው የኖረ። በኋላ ትልቁ ፈተና የነበረው ደግሞ ያው እንደሚታወቀው የሱስንዮስ ዘመን ነበርና በዚህ ዘመን በሃይማኖት አገራችን በጣም የታወከችበት ወቅት ነበረ። በዚህ ጊዜ የሮም ሃይማኖት ወደ ኢትዮጵያ ይግባ ብለው እሳቸው በፈቀዱት መሰረት እዚህ ብዙ ሰዎች ተከትለውት ስለነበረ ያው የንጉስ ትእዛዝ ያው ብዙዎችን ያታልላልና ብዙዎቹ ይህንን ተከትለው በቀጥታ ገብተው ነበር እና በሃይማኖት ምክንያት የሚሰደዱ ሰዎችንን እየተቀበሉ እያስተናገዱ እግራቸውን እያጠቡ ሰኔል እያነጠፉ በጣም ብዙ በገዳም አስተዳደር ጥሬ እየቆሉ እኒያን እየተቀበሉ ወደ ገዳሙ ሰራዊቶች ሲመለሱ እግዚአብሔር ይገስጻቸው ነበር። እንደውም አንዱ ተደፋፍሮ መጥቶ አገልጋያቸውን በጦር ወግቶት ነበረ። ወዲያውኑ ሲጸልዩ ግን እንደ ጉም ተኖ ወዲያውኑ ሄደ። እንደገና ታሞ መጥቶ ከሳቸው ጸበል ያን ገዳም ለማጥፋት የመጡት ሰራዊቶች አብዛኞቹ ታመው እንደገና መጥተው ከሳቸው ይቅርታ ጠይቀው በጸበላቸው የተፈወሱ፣ ያተከሉትን ተክል አባክነው አበላሽተው ፍራፍሬውን ሁሉ የሚበሉትን በልተው የማይበሉትን አባክነውባቸው ወዱ። እሳቸው አይመገቡትም፣ ለእንግዳ መቀበያ ብለው ነው ያን ሁሉ አትክልት ያዘጋጁት የነበርና ፍራፍሬውንን መብላት ብቻ ሳይሆን በየትኛውም እየወረወሩ እያበላሹባቸው ስለነበር በዚህ ሲያዝኑ ያንን የተመገቡት ሁሉ ያንን አትክልት ያባከኑት ያበላሹትን ሁሉ ወዲያውኑ በጻድቁ ገድል በእግዚአብሔር ቸርነት እንደገና ተመልሰው መጥተው የታመሙት ተፈውሰዋል። እዚያው ገዳም ይቅርታ ጠይቀው እና በዚያ ሰዓት ንጉስ ሁሉ ጠርቷቸዋል። ንጉሱን ጠራቸው። የእርሳቸው የእህታቸው ልጅ የሚሆን አንድ ከንጉሱ ጋር ተባባሪ የነበረ ሰው ነበረ እና ምናልባት አጎቴ መሆናቸው ይታወቃል። ሌላ ሰው ሄዶ ለንጉሱ ቢነግረው እኔን ከታይ ባቴን ከላይ አንገቴን ይቆርጠኛል እና ቀድሜ ልናገር ብሎ መቼም ሰው ተጨናቂ ነውና ለንጉሱ ሄዶ ለሱስንዮስ ነገራቸው። እነሆ ያው አንድ መናኝ መነኩሴ ያለ በንጉሱም አይመራም፣ የሚኖረው ገዳም ውስጥ ነው፣ ካቶሊክ እምነትንም አይቀበልም፣ ሌላው ሰው እንዳይቀበልም ይሰብካል፣ ያስተምራል ብሎ በጣም ተናገረ። ይህን የተናገረበት አቡነ ሐራን ለመጣላት አልነበረም፣ ያው ፍርሃት ነው። ምናልባት ሌላ ሰው ቢነግረው ለንጉሱ እንዴት አጎትህን እዚህ አስቀምጠህ ነው ወይ የኔ አገልጋይ የሆንክ የኔ የቅርብ ሰው የሆንክ ብለው መከራ ያጸኑብኛል ብሎ ነው። በዚህ ጊዜ እሳቸውም ወታደር ላኩ። ወታደሮች ሄዱና እዛቸው ና ተብሎ እሱም ሄዱ። ይምጡ ተብለዋል አሏቸው። ወደ ንጉሱ ምንም አልፈሩም። ሄዱ፣ በንጉሱ ፊት ቀረቡ። ሲቀርቡ ምን ሊያረጉ መጡ አሏቸው። እንግዲህ ተጠርተው ነው የሄዱት። ሲጠይቃቸው ግን ምን ሊያረጉ ነው ወደዚህ የመጡ አላቸው። ግርማ ሞገሳቸው አስፈርቶታል። መንፈስ ቅዱስ በላያቸው ላይ ያደረባቸው ወደፊት የብዙዎች አባት ሆነው እንደሚቀጥሉ እግዚአብሔር ኃይሉን፣ ብርታቱን፣ ጽናቱን በሰው ፊት ግርማ ሞገሱን አድሏቸው ስለነበር ልክ ከዚያ ሲቀርቡ አልተደናገጡም። ፊታቸው እንኳን ከንጉስ ፊት ተጠርቶ የቀረበ ተከሳሽ ሊመስል ቀርቶ ከንጉሱ በላይ ግርማቸው አንቀጠቀጠው ሰራዊቱን ሁሉ። በዚህ ጊዜ ንጉሱ ሲጠይቋቸው ምንድን ነው ያሏቸው? እኔማ ንጉሱ የሮምን ሃይማኖት ወደ ሀገራችን ቅድስት ሀገር ኢትዮጵያ አስገብቷል ተብሎ ሰምቼ ይህን ብታስታውል ይሻላል፣ ብታስተካክል ይሻላል ብለው ሰበኩት። ቆመው ወንጌል አስተማሩት። በዚህ ጊዜ ሰውየውም ተደናገጠና ውሰዱልኝ ውሰዱልኝ ብሎ መልሶ እንደገና ወደ ገዳማቸው ሰደዳቸው። እና በእውነት እግዚአብሔር ሞገስን ይሰጣል። ፈሪሃ እግዚአብሔር ያለው ሰው ከሆነ፣ ፍጹም ፍቅረ እግዚአብሔር ያለው ሰው ከሆነ፣ ራሱንን ዝቅ አድርጎ ለእግዚአብሔር የሚገዛ ከሆነ በየትኛውም ቦታ ግርማውን ያድለዋል እግዚአብሔር። እና በንጉሱ ፊትም እንደዚያ ብለው ተመለሱ። እንደዚህ ነው። እንደው በርካታ ስለሆነ ገድላቸው ተነግሮ የማያልቅ እንደው አጭር አጭሩ ለመናገር። ልክ ነው። እንግዲህ ለቤተ ክርስቲያን ያው ቅድም እንደተናገርኩት በዲቁና ከመቀደስ ጀምሮ ነው ቤተ ክርስቲያን እያገለገሏት የኖሩ። ያን ሁሉ እዚያ በኋላ እንደ መልአክ እህል ውሃ ትተው ያን ሁሉ በረከት እስከሚያገኙ ድረስ እና ለሀገር ያን ያህል ቃል ኪዳን እስከሚቀበሉ ድረስ አገልግሎታቸውን የጀመሩት ገና በልጅነታቸው ዲቁና ተቀብለው ከአባታቸው ጋር አብረው አባታቸው በቅስና እሳቸው በዲቁና እየቀደሱ ነው አገልግሎት የጀመሩት። ከዚያ በኋላ ለሀገር ያበረከቱት አስተዋጽኦ አንደኛው በዚህ አካባቢ ያሉት አብያተ ክርስቲያናት እንዲመሰረቱና እንዲጠበቁ፣ በተለይ እዚያው ገዳም ጎን ላይ አባ ሚናስ የሚባል ገዳም አለ። እሱ ገዳም እየተመላለሱ እሳቸውም የዛን ጊዜ ቤተክርስቲያኑ ገና ብዙ ሰው ስላልነበረበት ስጋ ወደሙ የሚቀበሉበት ቦታ ያ ነበር፣ አባ ሚናስ ገዳም ነው። እና በወቅቱ እንዲያውም በአፄ ሱስንዮስ ዘመን በነበረው ጫና፣ በካቶሊክ ጫና ምክንያት በሚገርም ሁኔታ አካባቢው ሰዎች ስጋ ወደሙ ሁሉ መቀበል አቁመው ነበር። ምክንያቱም ቀዳሾችም በተለያየ ምክንያት ተሳደዋል። ከዋሉበት እንዳያድሩ፣ ካደሩበት እንዳይዋሉ፣ አገልግሎቱ እንዳይገለገል በጣም ከባድ ስለነበረ የተሰደዱት መነኮሳት እሳቸው ጋር ተጠግተው ኖሩ። ንጉሱ ከዚያ እንደወጣ ቀጥታ ከንጉስናው ለቆ አፄ ፋሲል ልጃቸው ሲነግስ ሃይማኖት ይመለስ ፋሲል ይንገስ ሲባል በዚህ ወቅት በጣም በሚገርም ሁኔታ ስጋ ወደሙ ሳይቀበሉ ለዘመናት የነበሩ ዝም ብለው የኖሩ ሰዎች፣ ምክንያቱም ስጋ ወደሙ የሚቀበሉበት ቤተክርስቲያናት የነበሩ በስደት የመጡ መነኮሳት ሳይቀር ተሰብስበው አቡነ ሐራ ድንግል ባሉበት በዚያው በአባ ሚናስ ገዳም ስጋ ወደሙ ተቀብለዋል። እና እነዚያ ገዳማት እንዲጠበቁ በርካታ ስራ የሰሩ አባት ናቸው። በእውቀታቸው አስተምረዋል። ከዚያ በላይ ደግሞ ትርምትነን ትዕግስትን አስተምረዋል። እሳቸው አራዊቱ አጋንንቱ ሲመጡባቸው እሳቸው በትዕግስት በጸሎት እየመለሱ የነገስታትን አንደበትና ኃይል ጭምር በኃይላቸው በበረከታቸው በጸሎታቸው በረድኤታቸው ተሰጋቸው ጸጋ ያን ሁሉ መከራ ያስታገሱ አባት ናቸው። ያን አካባቢ በማልማት ቤተክርስቲያንን በማልማት ምናኔን ለሌሎች ሰዎች አርአያና ምሳሌ በመሆን በእውነት እዚህ አካባቢ ብዙ ሰዎች እርሳቸውን እያዩ አብረዋቸው የነበሩትም ገዳማውያን እንደውም ከእነሱ መካከል አንዲት የተማሪያ የምታገለግላቸው እሳቸውን የነበረች እዚያው ገዳም ውስጥ የነበረች እዚያው በቅታ እዚያው ገዳም ውስጥ ነው ያረፈች። ይህ ብቻ አይደለም ገቢረ ተአምራቸው። የሚገርመው እንኳን በሰው ላይ በእንስሳ ላይ የእርሳቸው አህያ ብርሃን ይባል ነበር ስሙ። እሱ አህያ አቡነ ሐራ ድንግል ወደ ገዳማት ሲዘዋወሩ እሳቸውን ይጭናልና እዚህ ቦታ ነበር ብለው ሲያስቡ አህያው ሳይታሰብ መጥቶ ፊታቸው ይቆማል። እሳቸው ብቻ ናቸው የሚያውቁት መሄዳቸው እና እግዚአብሔር ነው የሚያውቁ። አህያው መጥቶ ፊታቸው እሱ ላይ ቁጭ ብለው ገዳም ደርሰው ሱባኤያቸውን ጨርሰው 7 ሱባኤ ሊሆን ይችላል፣ 24 14 ሱባኤ ሊሆን ይችላል፣ 40 ቀን ሊሆን ይችላል። ቆይተው ሲወጡ አሁን ደግሞ ወደ ገዳመ ወነያት ልሂድ ብለው ሲያስቡ ገዳመ ወነያት ነው የሚባል ገዳሙ እና ይሄን ደግሞ ሲያስቡ ቀጥታ ፊታቸው መጥቶ ቁጭ ይላል። ይህ ብቻ አይደለም፣ በገዳም እንግዳ ይበዛል። እሳቸውን ፍለጋ የሚመጡት በጣም ከተለያዩ ከመላ ኢትዮጵያ ማለት ነው የሚመጡ እንግዳዎች፣ በርካታ እንግዳዎች ይመጣሉ። ለእነሱ ምግብ ምንም የሚዘጋጅ ነገር ገዳሙ ቅድም እንዳልኩሽ ፍራፍሬ ብቻ ነው ያለ እዚያ ውስጥ ሌላ ነገር የለም። እና አህያው ሄድና በባላባቱ በአካባቢው ማህበረሰብ በገበሬው ቤት ባውድማው እየሄደ ገበሬው ያውቀዋል፣ አዘጋጅቶ ጭኖ ይልከዋል። ግብር ለማስቀደሻ ሳይቀር ሰው አዘጋጅቶ ጭኖ ይልከዋል። ማንም ሰው እንትን አይለው፣ እሱን ጭኖ እዞ መጥቶ ያስረክባል።
ቀጥታ ደግሞ ሄዶ ደግሞ ተጭኖ ይመጣል እና የአቡነ ሐራ አህያ መጣ ከተባለ የአካባቢው ማህበረሰብ እህሉን በቁና በማድጋ በአቅማዳ እያወጣ ይጭናል። እሱ እየወሰደ ለገዳሙ ያበረክታል። ከሞቱ በኋላም አህያ ያገለግል ነበር። እሳቸው ካረፉ በኋላ ራሱ አህያው የማስቀደሻ ስንዴ በገበሬው ሰፈር እየዞረ በአውድማው እየሄደ እየተቀበለ ራሱ እያመጣ ያስረክብ ነበር። እና በእውነት በሚገርም ሁኔታ እንግዲህ እግዚአብሔር ኃይል ሲሰጥ እንደዚህ እንስሳቱን ሁሉ ያው በነገራችን ላይ የአህያ በነበለዓም ታሪክ የምንመለከተው ታሪክ አለ። አህያ በጣም ትልቅ ታሪክ ያላት ናት። ክርስቶስን በታክሻው የተሸከመች በእውነቱ ትናንት አሁን ባለፈው ሆሳዕና ያከበርነው በዓል አህያ ምልክት አላት፣ መስቀልያ ምልክት አላት። አህያ ገር ናት፣ ደግ ናት። ሌሎች እንስሳት ሲጨብጧቸው ጎፍተን እንሄዳለን ይላሉ፣ ቀይ ይሰብራሉ። የተጋለባቸውን ጌታቸውን አውርደው ይከሰክሳሉ። አህያ እዚሁ የለችበትም። በእውነት አህያ ማንም ሰው ሄዶ ቢጨብጥ ማንም ሰው ቢጭናት ሜዳ ሄዳ ብትጫወት በምትግጥበት አካባቢ ያገኛት ሰው ሁሉ ቢጭናት አህያ ደግ ናት፣ ዝም ብላ ትጫናለች። ሲበዛባት እንኳን አትቁነጠነጥም። እስከምትወድቅ ድረስ እስከሚያቅታት ድረስ እስከምትወድቅ መሄድ ነው እንጂ እና አህያ እንኳን ይህን ያህል በአቡነ ሐራ ዘንድ ክብር ያገኘችበት አጋጣሚ ነው። በእውነት የሚገርም ታሪክ ነው። እና እግዚአብሔር ሰዎችን ሲያከብር ፍጥረታቱን ሁሉ ያከብራል፣ እጽዋቱን ያከብራል፣ እንስሳቱን ያከብራል። እንዲህ አይነት ታሪክ ተሰርቷል በእውነት በሚገርም ሁኔታ። ግሩም ነው። የሚገርመው ጻድቁ አባታችን ያረፉት በ90 ዓመታቸው ነው። ሊያርፉ ሲሉ የገዳሙን አካባቢ መነኮሳት ሰብስበው እና አባ ጽጌ ድንግል በዚህ አካባቢ ማኅሌተ ጽጌን የደረሱት ታላቁ ደግ ባሕታዊ ጻድቅ እሳቸውንም አስጠርተው ያው ትንሽ ህመም አሟቸው ነበር። አንድ 6 ወር በተለይ 4 ወር ህመም በጣም የጸና ነበረ ይላል ገድላቸውና በ90 ዓመታቸው ነው ያረፉት። ሲያርፉ መድኃኒታችን ኢየሱስ ክርስቶስ አእላፍ መላእክትን አስከትሎ ከነቢያት፣ ከሐዋርያት፣ ከጻድቃን፣ ከሰማዕታት፣ ከሊቃውንት አባቶቻችን የቀረ የለም። እልፍ አእላፋት ቅዱሳንን ሰብስቦ መጥቶ በዝማሬ በእልልታ ነው ያሳረፋቸው። ሲያሳርፋቸውም ቃል ኪዳን ሰጥቷቸዋል። ክርስቶስ ቃል ኪዳን የሰጣቸው ምንድን ነው? ቤተክርስቲያን ክን ላሰራ፣ ገዳም ክን ለጠበቀ፣ አስከሬን ክን ሁሉ እየጠበቀ እዚያው ደጅ ለሚጸና፣ ቦታውን ለሚያስከብር፣ አካባቢውን ለሚያስከብር፣ ለተራበ ያበላ፣ ለተጠማ ያጠጣ፣ ሌላው ቀርቶ ወንድም ይሁን ሴት ወለተ ሐራ ወለተ አቡነ ሐራ ድንግል ወይም ወልደ አቡነ ሐራ ድንግል ብሎ የሰየመ ሁሉ ይሄ ሁሉ ቃል ኪዳን ተሰጥቶ እስከ 7 ትውልድ ድረስ ነው ቃል ኪዳን የተሰጣቸው። በጣም ከፍተኛ ቃል ኪዳን የተሰጣቸው አባት ናቸው። ያው አባት ክርስቶስ በቅዱሳን ላይ አድሮ የሚሰራው ስራ ብዙ ነውና መንክር እግዚአብሔር በላዕለ ቅዱሳን ነው። በቅዱሳን ላይ አድሮ የሚሰራው ነገር እጹብ ድንቅ ነው ክርስቶስ እና ይህን ቃል ኪዳን ሰጥቷቸው ነው ያረፉ። እና የሚገርመው ሲያርፉ መቃብራቸው አከራክሮ ነበር። ከመሞታቸው በፊት ለአባ ጽጌ ድንግልና ለሚቀርቧቸው እዚህ አካባቢ ለነበሩ አባቶች እዚህ ቦታ እንድትቀብሩኝ አስከሬኔን እንግዲህ የተወለዱበት ሬማ መድኃኔዓለም ነውና ያው ሰው እንደ ባህላዊ እንትን ከተወለደበት ቦታ መቀበር አለበት የሚል ሐሳብ ያላቸው ሰዎች እንዳሉ ስለተረዱ በብቃት ተረድተዋል፣ ተገልጾላቸው ስለነበር እዚህ ቦታ አስከሬኔን እንዳታወጡት እዚሁ ገዳሜ ላይ ቅበሩኝ ብለው ቃል ኪዳን አስገብተዋቸው ነበር አባቶችን። እና ልክ አረፉ እንደተባለ ወገኖቻቸው መጥተው አስከሬናቸውን ይዘው ወደ ሬማ መድኃኔዓለም እንወስዳለን አሉ። ጻድቁ አባ ጽጌ ድንግልና ሌሎች ቅዱሳን ገዳሙ የነበሩት አባቶች ተሰብስበው እናቶችም ጭምር በፍጹም ቃል ኪዳናቸው እዚህ ነው የሚቀበሩበትም ቦታ ራሳቸው በእጃቸው ጠቅሰው አሳይተውናል። መቃብሩ ራሳቸው ባርከውታል። ስለዚህ እዚህ አናወጣም ብለው ክርክር ጀመሩ። ከዚህ በኋላ በጣም አስቸገሩ። ቀምተው ያው ጉልበት አንዳንድ እዚህ አስቸጋሪ ነው። መነኮሳት ደግሞ ጸሎት ነው እንጂ ጉልበት የላቸውም። ጉልበታቸው ሰማያዊ ነው። ግን ያው በኋላ መንፈሳዊ ስራቸው ጉልበት ሆኗቸው መለሳቸው። እዛዋቸው 1 ኪሎ ሜትር አካባቢ ሲደርሱ የት መጣ የማይባል ነፋስ፣ ጥር 11 ነው፣ ክረምት አይደለም፣ ነጎድጓድ ማዕበል ንውጽውጽታ ሆነ። ታወኩ። ምንድነው ይሄ ምስጢር ተባለ። የለም ይሄ የጻድቁ ቃል ኪዳን ስላልተጠበቀ ነው። ከሚቀበሩበት ቦታ እሳቸው ቅበሩኝ ካሉበት ቦታ መቅበር ሲገባን ወደዚህ ስላመጣናቸው ነው የሚል ሐሳብ ተነሳ።
ምን ይደረግ ተባለ፣ እግዚኦ ተባለ። አካባቢው ሰው ጸሎተ ማርያም ደግሞ እንደገና አስከሬናቸው ወደዚህ ሲመለስ ንጹህ ነፋሱ ማይበሉ ሁሉም ቤተክርስቲያን ነው። ነገር ግን የአባቶችን ቃል ማክበር ደግሞ የውዴታ ግዴታ ነው እንጂ እኮ የትም ቦታ መቀበር ይቻላል። ግን ሰው አባታችን እዚያ ቦታ ሕይወታቸውን ሕይወት ዘመናቸውን ያሳለፉበት ለዚያ ብቃት የበቁበት ቦታ ስለሆነና ወደፊትም ገዳሙ ቢሰፋ ትልቅ ስራ ይሰራል ብለው ስላሰቡ እዚያ ገዳም ቅበሩኝ አሉ። ሰዎች እንዲያ ሲሉ ግን የእግዚአብሔር ተአምር ሆነና እንደገና ተመልሰው እዚያ ልክ እንደተቀበሩ አምደ ብርሃን ከምድር እስከ ሰማይ ተተከለ። የሚገርም ሁኔታ ነው። እዚያ በኋላ ልክ ወዲያውኑ ጸበል ፈለቀ በአራቱ ማዕዘን። እሳቸው እያሉ የፈለቀ ጸበል ነበር። ከሞቱ በኋላ የፈለቀ እምነት ከመቃብራቸው ውስጥ ልክ የሚገርም ነው። ውልቅ ውልቅ እያለ የሚወጣ እምነት ወዲያውኑ እንደ ፍልፍል አፈር የሚወጣ እዚያው መቃብራቸው የማያልቅ እስካሁን ድረስ በየዕለቱ ዶ ቢቆነጥሩት የማያልቅ። በእውነት የሚገርም እኮ ነው። ሰው የሚፈልግ በፔስታል ይሸከመዋል፣ በማዳበሪያ ተሸክሞት የትም ሀገር ይሄዳል። እምነታቸውን ከዚያው ይቀባዋል፣ ይፈወስበታል፣ አያልቅም። ግን ምንጩ መቃብራቸው ነው። እንዲህ አይነት ቅዱስነት አለ በእውነት። ሰው እንደው መቃብሩ ድህነቱ ነው ይህን ያህል ዘለዓለም። ከኢትዮጵያ ብቻ አይደለም፣ ነጮቹ ከውጭ ይመጣሉ እኮ በእውነት ከእስራኤል ከተለያዩ ሀገራት ይመጣሉ፣ ነጮቹም ሳይቀሩ ማለት ነው። ሄደው ተፈውሰው ይመጣሉ። በተለይ በዚህ ዘመን መቼም በሽታችን በዝቷል፣ ኃጢአታችንም ጭምር ሆኖ ነው። በሽታ በበዛበት ዘመን HIV ዶ የሚፈወስበት በዚያ እምነት ምክንያት ማለት ነው። ልጅ አጥተው ለ20 ለ30 ዓመት ሲያለቅሱ የነበሩ ሰዎች ልጅ የሚወልዱበት በዚያ ጸበል ሄደው ተማጽነው ጸበሉን ተቀብተው ተጠምቀው የሚፈወሱበት። በጣም የሚገርመው ነገር በጤና እጦት አሁን ይሄ ወጣቱ ሲጃራ ምናምን እንጂ ይበላሽን አይምሮ አንጎሉን ያጣው ሰው በጣም አይምሮ የተበላሸበት ወጣት ሂዶ እዚያ 3 ቀን ሲጠመቅ ጸጥ ብሎ ጫት የሚባል እዚህ በኋላ አያስፈልገኝም ብሎ ይመጣል። ይሄ ገቢር ታምር ነው። በየዕለቱ ቃል ኪዳናቸው በትዳር ችግር የገጠማቸው ሰዎች ባልና ሚስቶች አለመግባባት ሲፈጠር ችግር ሲፈጠር አንዱን አንዷ አንዱን አላዳመጠ ውስጥ ባል ሚስቱን ሚስት ባሏን ማዳመጥ ሲቸግር አባቶች እስቲ ሂዱና እዚያ ትንሽ ቀን ተጠምቃችሁ ብለው ያዟቸዋል። ሄደው እዚያ ቀን 7 ቀን ተጠምቆ መጡ። ሰላም። እዚያ በኋላ ምንም ነገር የለም እና ጥላቻን ሁሉ የሚያስወግዱ አባት ናቸው እና በሚገርም ሁኔታ ነው በዓላቸው የሚከበር። ልደታቸው ጥቅምት 19 ቀን ይከበራል። ግንቦት 11 ደግሞ እንትኑ ጸበሉን ያፈለቁበት በአራቱ ማዕዘን ባርከው ያፈለቁበት ዕለት ይከበራል። ሌላኛውና ዋናው በዓል ደግሞ የዕለተ ጥምቀት ጥር 11 ቀን በዓለ ዕረፍታቸው ነው። እሳቸው ያረፉበት ዕለት የጥምቀት ዕለት ነውና በዚህ ቀን ይከበራል። ከየትኛውም ኢትዮጵያ ገጽታ ሁሉም ከምስራቅም ከምዕራብም ከሰሜኑም ከደቡብም ተሰባስበው ያከብሩታል። ያውም የጥምቀት ዕለት። የሚገርመው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በእያንዳንዱ አጥቢያ ታቦት አውጥታ በምታከብርበት ቀን አንድ ዓመት እጀ ነበር፣ የዛሬ 10 ምናምን ዓመት እጃለሁ አንድ ጊዜ እና በሚገርም ሁኔታ ሌላ አገር ሰው ያለ አይመስልሽም እዚያ ሲከበር። እንግዲህ ጥምቀት ያ ሁሉ ሰው ወጥቶ እዚያ ደግሞ ስታይ አቡነ ሐራ ብቻ የኢትዮጵያ ሕዝብ የሚውል ይመስልሻል። በቃ እንኳን የሰውን የመኪናውን ቁጥር አታየው። ይህ ብቻ አይደለም፣ በየወሩ እሄዳለሁ አንዳንድ ቀን እዚያው ቅርብ ስለሆንኩኝና ቤተሰቦችም እንደው በጣም ነው ለዚያ ቦታ ያላቸው አመኔታ። ችግር ሲደርስ የአቡነ ሐራ ጸበል አምጡ፣ እምነት አምጡ ነው የሚባል ቤት ውስጥ እና ልክ ሰው በወር ስንሄድ ሰው መኪና ማቆሚያ አያገኝም። እኛ ራሱ እዚያ ካህንም ሆን ምን ዝም ብለን ተቀላቅለን መነኩሴ የለ ምን የለ የሚሄደው ሰው በሙሉ ዝም ብሎ ከሚሆነው ጋር ተቀላቅሎ እምነትና ጸበል ብቻ ነው እዚያ ወረፈው። ሰባካያን ይሰብካሉ፣ ዘማሪያን ይዘምራሉ። እዚያ ውጭ ሁሉም ሰው ተሰልፎ ዶ እምነቱን ጸበሉን ይዞ ይመጣል በየወሩም። እና በዚሁ አጋጣሚ በእውነት ያ ቦታ አንድ ችግር አለበት። የጻድቁን ክብር እና የገዳሙን ታላቅነት የቦታውን ቅዱስነት በሚመጥን መንገድ ወደ ወደፊት የበለጠ ለማክበር እንደው አደራ ማለት የምፈልጋቸው ሁለት ነገሮች አሉ። አንደኛው ገዳሙ አንድ ችግር አለበት፣ የቦታ ጥበት አለበት። ቀደም ሲል ያው ሰው በሌለበት ሰዓት እንግዲህ ታላቁ ጻድቅ ናቸው ወደዚያ ቦታ። እዚያ በኋላ አንድ ሁለት ሰው እየተሰባሰበ ነው እዚህ ደረጃ የደረሰው። በሳቸው እጅ የተተከሉ አትክልቶች እስካሁን ድረስ አሉ፣ ፍሬዎቹ እያፈሩ አሉ። እና ግን ቦታው ጠባብ ነው። ዙሪያውን በአርሶ አደር የተወረረ ነው። አርሶ አደሩ ለቤተ ክርስቲያኑ ድጋፍ ያደርጋሉ፣ በጉልበታቸው በሀሳባቸው ያግዛሉ። በሌላ በኩል ሁላችሁም ኢትዮጵያውያን ያንን ገዳም እየመጣችሁ እዩት። ከመስማት ይልቅ እግራችሁ ይርገጠው፣ ዓይናችሁ ይየው፣ ጆሯችሁ ይስማው። እዚያ የአዕዋፋቱን ድምፅ ስትሰሙ ብቻ ከበሽታችሁ ትፈወሳላችሁ። ቅዱሳን አባቶች አሉ የበቁ። በነገራችን ላይ ቃል ኪዳናቸው በጣም ብዙ ስለሆነ እድሜም ጭምር ነው ጸጋ የተሰጣቸው። እዚህ አካባቢ የሚኖሩ ሰዎች እድሜያቸው ከ120 ከ115 ኑረው ነው በዚያ በጸሎት የሚኖሩት። በጣም እና አባ ታደሰ የሚባሉ ነበሩ። በጣም በቅተው የሄዱት የተሸኙት። የሚገርም በቃ እንግዲህ ምግብ ሳይበሉ ከ100 ዓመት በላይ መቀመጥ ማለት አስቡት። እየሰገዱ እየጸለዩ እንቅልፍ የሚባል ሳይተኙ ቆመው እያደሩ ከ100 ዓመት በላይ እየኖሩ የተሸኙ አባቶችን አውቃለሁ እኔ በቅርብ ጊዜ እንኳን። እንዲህ አይነት ቦታ ነውና የቅዱስ ቦታ በረከት ረድኤት በእውነት ለሀገራችን ለኢትዮጵያ ለሕዝባችን ሁሉ ይጠብቅልን። በነገራችን ላይ ገድላቸው የብራና ነው፣ ጥንት የተጻፈ ነው፣ የብራና ገድል ነው። ግን በታላቁና በመናኙ ባሕታዊ በየኔታ ጥበቡ ሊቀ አእላፍ የጉባኤው ሊቅ የነበሩት የዛራ ሚካኤሉ አባት በእውነት እሳቸውን የሚከተሉ ሰው ነበሩ። አንዳንድ ጊዜም የተወለዱትም እዚህ አካባቢ ነውና እንደው እሳቸውም እዚህ ደረጃ እንዲደርሱ የአቡነ ሐራ መንገድ ያገዛቸው ይመስለኛል። ገድላቸውን በማንበብ ጸበላቸውን በመጠመቅ እምነታቸውን በመቀባት ልክ ሰዎች ያገኙትን ጸጋና ክብር ማግኘት እንደምትችሉ በእውነት ኢትዮጵያውያን ኦርቶዶክሳውያን ይህ በረከት እንዳያልፋችሁ ማለት እፈልጋለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃንንና ደግሞ ክብረ ቅዱሳን ላይ የምትሳተፉ እህቶቼና ወንድሞቼ በእውነት ትልቅ ክብር ነው፣ መታደል ነውና ወደፊትም ከዚህ በላይ አገልግላችሁ ክብር ጸጋ ያድላችሁ አምላካችን የጻድቁ አባታችን የአቡነ ሐራ ድንግል በረከት ረድኤት ሀገራችን ኢትዮጵያንና ሕዝቦቿን ይጠብቅልን፣ ከፈተና ሁሉ እግዚአብሔር ይሰውራል።
አቡነ ሐራ አቡነ ሐራ የስም ትርጉም ነውና ጭፍራ እኛን ያገናኘ ከፈጣሪ ጋራ በምልጃ ጠብቀን